እና ባለቤቴ ለ2 ወር ከ15 ቀን ያክል ተለያይተን አናወራም፣ አብረን አንኖርም። እሱ ከእግዚአብሔር ቤት ትንሽ አፈገፈገ። ዛሬ እንደምናገረው ቀላል አይደለም። ዛሬ እንደምታዩኝ ወፍሬ አልነበረም። 17 ኪሎ ቀንሼ ነበር ከነበርኩበት። ወልጄ 6 ወር አልሞላኝም ያን ያክል ስቀንስ። ሰው ስራ ሲይዝ ይወፍራል፣ እሷ ስራ ይዛ ጠቆረች እስክባል ነው የደቀኩት። እግዚአብሔር አመስግኑ። እግዚአብሔር ቤቴን ጠገነው። የእግዚአብሔር ሰው ምን ብሎኝ ነበረ? ባለቤትሽ አገልጋይ ይሆናል አታልቅሽ ያለኝ። አትቀልድ፣ እግዚአብሔር ሰው የማይሆን ነገር አትናገር አልኩት። እውነቴን ነው። የዛሬ ዓመት ስመጣ ባለቤትሽ አገልጋይ ሆኖ የእግዚአብሔርን ቃል ይዞ የሚናገር ሆኖ ታገኘዋለሽ፣ ያኔ እውነትን ትመሰክሪያለሽ አለ። ፈገግ ነው ያልኩት፣ አሜን አላልኩ። የሚሆን አልመሰለኝም ነበር። ዛሬ ቤቴ ውስጥ ቁጣ የለም፣ ሐዘን የለም፣ ለቅሶ የለም። ገና ትወፍሪያለሽ፣ ገና ትሰፊያለሽ አለኝ። አሁን ቢሮ ውስጥ ምንድነው አዲስ ነገር ምን ተፈጠረ? ቦርጭ እያወጣሽ ነው፣ ቂጥ እያወጣሽ ነው።
እግዚአብሔር የተባረከ ይሁን። ይችላል። በደንብ ነው የሚችለው። እስቲ የምትለው ነገር አለ?
ጌታ ይባረክ። ኢየሱስ ጌታ ነው። እውነት ነው። እኔ የተደረገልኝ የተደረገውን ታውቃላችሁ። ባለቤቴም ተናግረዋለች። የእግዚአብሔር ሰው እግዚአብሔር በጣም ይጠቀምበታል። እኔ ሲጀምር በእግዚአብሔር ቃል አምናለሁ። በጣም ወደውም እግዚአብሔር ቃል ነው። መስማትም በጣም ያስደስተኛል እና ስመጣ ብዙ ጊዜ ከራሴ ጋርም እጣላ ነበር። እውነት ነው። ሰይጣን በመጀመሪያ በእግዚአብሔር ላይ ያላቸው መተማመን ነው የሚያነሳው። እኔ ከዚህ በፊትም አገለግል ነበር። እዚህ መከር ቤተክርስቲያን ነበረች፣ እዛም በቃል አገለግል ነበር። አዲስ አበባ 6 ኪሎ ጉባኤ እግዚአብሔር ቤተክርስቲያንም አገለግል ነበር። ግን ምንድነው በተለይ የአገልግሎት ጥሪ ላላችሁ ሰዎች መናገር የምፈልገው ነገር፣ እኔ ምን አልኩኝ? እግዚአብሔርን አልኩኝ እንደ ትልልቅ አገልጋዮች አሁን እንደ ነብይ ማለት ነው። እኔ እዚህ ጋር ስቆም እንደነሱ በእኔ ማትሰራ ከሆነ እኔ አላገለግልም አልኩኝ። ሁሉም ነገር ጊዜ አለው። እንደነሱ በአንድ ቀን ሰው ተነስቶ እንደነሱ አይሆንም። እግዚአብሔር በጊዜው ነው የሚሰጠው። ለእያንዳንዱ እንዳካፈለው እንደ እምነት መጠን ነው የሚለው መጽሐፍ ቅዱስ። እንደተሰጠን መጠን ነው የምናገለግለው። እና እኔ እምቢ አልኩ፣ በቃ አላገለግልም ብዬ ተውኩኝ። ከዛ ሰይጣን ሌላ ወጥመድ አዘጋጀ። እማር ነበርና በትምህርት በኩል መጣ። በዛ መንገድ ውስጥ ራሴንም ቤተሰቤንም ጎዳሁኝና እግዚአብሔር ደግሞ መልሶ አንድ ጊዜ ወዶን የለ አይተውንም። ጌታ ይባረክ። እግዚአብሔር ሰውን ምክንያት አድርጎ እንዴት እንደመጣው አላውቅም፣ አልዋሽም፣ ጌታ ነው የሚያውቀው። ብቻ ተነስቼ church መሄዴን አውቃለሁ። Church እንደውም አላውቅም ነበር ሙዬ ናት ስታወራ የሰማሁትና መጣው። ስመጣ እግዚአብሔር ሰው በጣም ይሰብክ ነበር። የእግዚአብሔር ቃል በጣም ነበር የነካኝና እኔ ራሴ ነኝ የመጣሁት ወደዚህ። እና አሁን ብዙዎቻችሁ ታውቃላችሁ እያገለገልኩ ነው ጌታ። ፓስተርን አመስግኑልኝ እባካችሁ። በጣም ከዚህ የበለጠ ክብር፣ ከዚህ የበለጠ ኃይል፣ ከዚህ የበለጠ ሞገስ፣ ከዚህ የበለጠ መገለጥ ይምጣልህ በሉት። እንደ ታላላቅ እንደ እግዚአብሔር ጀነራሎች ተገለጥ። ለትውልድ ለታሪክ የሚያልፍ አገልግሎት እግዚአብሔር ይጨምርልህ በሉት። በዚህ ዘመን አስቸጋሪ ሆነ በዚህ ዘመን ወጣት ልጅ ነው እና እግዚአብሔር ቀብቶ ያነሳው። አሁንም ደግሞ በፊቱ መጽናትን ለዘላለም የሆነ ክብር እንደ ታላላቆቹ እጅግ በጣም ታላላቅ የእግዚአብሔርን ስራ በምድር ላይ ሰርተው እንዳለፉ የእግዚአብሔር ጀነራሎች ብሎ ዓለም እንደተቀበላቸው እንደነሱ የእግዚአብሔር መንፈስ ጨምሮ ጨምሮ ይስራብህ። እግዚአብሔር የተባረከ ይሁን። አመሰግናለሁ።